ሰነበታችሁ የተወደዳችሁ የቻናላችን ቤተሰቦች፣ እኔ ዝናሽ ሽፈራው ነኝ። ለዛሬ ደግሞ ያዘጋጀውላችሁ ቪዲዮ በተገቢው እድሜ ማግባት የሚሰጣቸውን ጥቅሞች ነው። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻ ድረስ አብራችሁ እንድትቆዩ ጋብዛለሁ። ቲዩቡ የኔታ ቲዩብ ነው። የኔታ ቲዩብን like፣ subscribe እንዲሁም share እያደረጋችሁ ከኛ ጋር ቤተሰብ ብትሆኑ በየጊዜው እንደዚህ አይነት ቪዲዮዎችን እያዘጋጀን ስለምናቀርብ እነሱን ማግኘት የምትችሉ ነው የሚሆነው። ከዛም በተጨማሪ ደግሞ የተለያዩ መረጃዎችን በፍጥነት ማግኘት ስትፈልጉ ቻናላችንን subscribe ብታደርጉ በፍጥነት መረጃዎቹ ይደርሳችኋል። ወደ ዛሬ ቪዲዮ ስገባ በተገቢው እድሜ ማግባት ወይም በወጣትነት እድሜ ማግባት የሚሰጣቸውን ዘርፈ ብዙ ጥቅሞች ነው ማወራችሁ። በጊዜ የሚያገቡ ወጣቶች ሴቶችም ሆኑ ወንዶች በጋብቻ ሕይወታቸው በጣም ደስተኛ እንደሚሆኑ ብዙ ጥናቶች ያሳያሉ። በተለይ ወንዶች ልጆች በተገቢው እድሜ ማለትም ከ20ዎቹ አጋማሽ እስከ 20ዎቹ መጨረሻ የእድሜ ክልል ሆነው የሚያገቡ ከሆነ እነዚህ በዚህ እድሜ ካላገቡት ሰዎች ሀብት የማፍራታቸው እድል ከፍተኛ እንደሆነም ነው የሚያሳየው። ብዙ ጊዜ ወንዶች ልጆች ብርን አይቆጥቡም ወይም ደግሞ በእቅድ የመመራታቸው ነገር ያን ያህል ነው። ብር ለማጥፋት በጣም ከሴቶች በተሻለ መልኩ ወንዶች ልጆች ብር በጣም ነው የሚያጠፉት። እንዲሁም ማባከንን በለው ብዙ ነገሮችን ሲያባክኑ ይስተዋላል። ስለዚህ ከእንደዚህ አይነት ነገሮች የሚቆጠቡት ሚስት ሲያገቡ ወይም ትዳር ሲመሰርቱ ነው። ብዙ ጊዜ ሚስቶች ብር አያያዝ ላይ ከወንዶች በተሻለ መልኩ የመቆጠብ ነገን የማሰብ ነገር አለ። ወንዶች ላይ ይሄ ነገር አይስተዋልም። ስለዚህ ሀብት የማፍራታቸው ነገር በጣም ከፍተኛ ነው የሚሆነው። ከዚህ ጋር ተያይዞ ደግሞ የተለያዩ ሀሳቦችን ገቢ ሊያስገኙ የሚችሉ ሀሳቦችን እየተነጋገሩ ስለሚደጋግፉ ብዙ ጊዜ በወጣትነት የሚያገቡ ሰዎች ገቢያቸውም ይጨምራል። በዛውም ልክ ሀብት የማፍራታቸውም አጋጣሚ በጣም ጥሩ ነው የሚሆነው ማለት ነው። ከዚህ በተጨማሪ ደግሞ በሽታ ሊያመጡ ከሚችሉ ነገሮች ማለት ለጤና አስጊ ከሆኑ ነገሮች እንዲቆጠቡ ያስችላል በጊዜ ማግባት ማለት ነው። ምክንያቱም አንዳንድ በጣም ብዙ ጊዜ አስተውለን ከሆነ ብዙ ሰዎች በጣም በሱስ የተጠመዱ ሊሆኑ ይችላሉ። እንዲሁም ሌሎች ለጤናችን አስጊ የሆኑ ነገሮችን እናደርግ ይሆናል። ግን ሚስት ካገባን በኋላ ወይም ትዳር ከመሰረትን በኋላ ከነዚህ ነገሮች እንቆጠባለን ማለት ነው። ምክንያቱም ባንቆጠብ ማለት እስከነጭራሹ እነዚህ ሱስ ምናምን የሚባሉትን ነገሮች ለጤናችን አስጊ የሆኑትን ነገሮች እስከነጭራሹ ባንተዋቸው እንኳን ትዳር ስንመሰረት በተለይ ደግሞ ልጅ ከመጣ ከነዚህ ነገሮች የመቆጠብ እድላችን በጣም ከፍተኛ ነው የሚሆነው ማለት ነው። ከዛ በተጨማሪ ደግሞ በጊዜ ማግባት ወይም ቶሎ ማግባት ከሚሰጣቸው ጥቅሞች መካከል ደግሞ የወሲብ ህይወታቸው በጣም መልካምና ጥሩ የሚባል ይሆናል። እነዚህ በጊዜ የሚያገቡ ወጣቶች የወሲብ ህይወታቸው ያማረ እንደሚሆን ነው ጥናቶች የሚያሳዩት። ምክንያቱም ብዙን ጊዜ በዚህ ትኩስ ኃይል ላይ ሆነን ወሲብን በየጊዜው ቶሎ ቶሎ የምናገኝ ከሆነና በፍቅር ውስጥ ሆነን ያንን የምንለማመድ ከሆነ እድሜያችን እየጨመረ ሲሄድ ደግሞ ያለን ኃይልም የሰውነት ኃይልም ስለሚቀንስ እንደዚህኛው አይሆንም እድሉ። ስለዚህ መልካም የሆነ የወሲብ ህይወት ይኖራቸዋል ማለት ነው። ሌላው ደግሞ እነዚህ ጥንዶች በጊዜ የሚጋቡ ከሆነ ከሌሎች ከተቃራኒ ጾቶች ጋር በግንኙነቶች መፍረስ ወይም ደግሞ ከሌሎች ተቃራኒ ጾቶች ጋር ይዘውት የሚመጡት ወደ ትዳር ውስጥ ይዘውት የሚገቡት ብዙም ኮተት አይኖርባቸውም። ማለት በመለያየት ውስጥ ከብዙ ሰዎች ጋር እየተገናኙ የተለያዩ ከሆነ እድሜያችን በጨመረ ቁጥር የምናገኛቸውም በፍቅር ህይወት የምንይዛቸውም ጓደኞች እየጨመሩ ነው የሚሄዱት። ስለዚህ እንደዚህ አይነት ኮተት ይዘን ለመግባትም አንቸገርም ማለት ነው። ምክንያቱም ትዳር ውስጥ ከገባን በኋላ እነዚህ ነገሮች ትልቅ አስተዋጽኦ ስላላቸው ቶሎ የምናገባ ከሆነ ብዙ ጊዜ ከእንደዚህ አይነት ነገሮች ነፃ እንሆናለን ማለት ነው። ሌላው ደግሞ ጤናማ ልጆችን በጊዜ ወልዶ በጊዜ ለማሳደግ ጥሩ እድልን ይፈጥርልናል። ብዙን ጊዜ እድሜያችን ከገፋ በኋላ ልጆች መውለድ እንችላለን በእርግጥ፣ ነገር ግን የምንወልዳቸው ልጆች ልክ በወጣትነት ወይም በልጅነት እድሜያችን እንደምንወልዳቸው ልጆች ፈጣኖች ላይሆኑ ይችላሉ። ከዛም በተጨማሪ ደግሞ በሁለታችን መካከል ላለው ግንኙነት ማለትም በወላጆችና በልጆች መካከል የሚኖረው የእድሜ gap የትውልድ ክፍተትን አይፈጥርም። ከዛም በተጨማሪ ደግሞ ብዙን ጊዜ የምንረዳቸው ልጆቻችንን የምንረዳቸው አብረናቸው ብዙ ነገሮችን የምናደርግ መልካም አድርገን ልንቀርጻቸው የምንችለው የእድሜ gap ኣችን ብዙም ሳይርቅ ነው። ምክንያቱም አንዳንድ ጊዜ በጣም የእድሜ gap ከኖርን እኛ ልጆቻችንን መረዳት ሊያቅተን ይችላል። አሁን ያሉበት ዘመንና እኛ የነበርንበት ዘመን ስለሚለያይ ብዙን ጊዜ እነሱን ለመቅረጽ ብዙም አመቺ ላይሆንልን ይችላል። ስለዚህ ከኛ የህይወት ደስታ በተጨማሪ ደግሞ ትውልድን ለመቅረጽም በጊዜ ማግባትና በጊዜ መውለድ ትልቅ አስተዋጽኦ ነው የሚያበረክተው ማለት ነው።
ስለዚህ ከምንጊዜም ቢሆን ልጆችን ለመውለድ መታሰብ ያለበት የኢኮኖሚ ወይም ደግሞ የአቅም ጉዳይ ብቻ ሳይሆን ምን ያህል ለልጄ ፍቅር እሰጠዋለሁ፣ ምን ያህል ለልጄ መልካም እናት ወይም መልካም አባት እሆናለሁ የሚለውም ከዚህ ጋር አብሮ ተያይዞ መታሰብ አለበት። በእርግጥ እድሜያቸው የገፉ ሰዎች ጥሩ እናት ጥሩ አባት ሊሆናሉ አይሆኑም እያልኩኝ ሳይሆን በጣም በደንብ አድርገው ነው ጥሩ እናት ጥሩ አባት የሚሆኑ። ነገር ግን እነሱን ከመቅረጽ አንጻር የእድሜ ቅርርቡ በጣም ጥሩ ነው ብዬ ስለማስብ ነው። ስለዚህ ምንጊዜም ቢሆን ወጣት ሆነው የሚወለዱ ልጆች ፈጣን ይሆናሉ። ከዛም በተጨማሪ ደግሞ እነሱን ለማሳደግም ቢሆን ከልጆች ጋር ተሯሩጦ የሚፈልጉትን አቅርቦ ለማሳደግ ብዙን ጊዜ ወጣቶች ሲሆኑ ከእነሱ ጋር እንትን የማለታቸው የመቀራረባቸውም ነገር ከፍተኛ ስለሚሆን በልጅነት አግብቶ ልጆችን መውለድ ትልቅ አስተዋጽኦ አለው ማለት ነው። በመሰረተ ሀሳብ ስናስበው ወንዶችም ሆኑ ሴቶች 18 ዓመት እድሜ ከሞላቸው በኋላ ማግባት ይችላሉ። ነገር ግን በብዙ ነገር ዝግጁ የሚሆኑት ከሀያዎቹ አጋማሽ እስከ ሀያዎቹ መጨረሻ በሚሆን እድሜያቸው ላይ ነው ብዬ አስባለሁ። ምክንያቱም ከ18 ዓመት እስከ 20 ያለው እድሜያቸው ራሳቸውን በትምህርት፣ በኢኮኖሚና በማህበራዊ ግንኙነቶች ራሳቸውን የሚያዳብሩበት ነው ብዬ አስባለሁ። ነገር ግን ከሀያዎቹ በላይ ከሆኑ ወይም ደግሞ ከሀያዎቹ አጋማሽ በላይ ከሆኑ ስለ ትዳር የሚያስቡበት፣ ስለ ትዳር የሚዘጋጁበት ነው ማለት ነው። ስለዚህ ከሀያዎቹ አጋማሽ ያለነው ወደ ትዳር የምንዘጋጅበት፣ እንዲሁም ደግሞ ከሀያዎቹ አጋማሽ በላይ ደግሞ ያለነው ራሳችንን ለትዳር የምናዘጋጅበትና ውሳኔዎችን መወሰን የምንጀምርበት ጊዜ ነው ብዬ አስባለሁ። ከሀያዎቹ መጨረሻ በላይ ከሆንን ደግሞ እድሜው እንዳለፈበት ሰው እየተጸጸትን እየተቆጨን ስላለፈው ነገር ብቻ እያሰብን መቆየት የለብንም። ምንጊዜም ቢሆን ጸጸት ወይም ስላለፈው ነገር ብቻ መጨነቅ ከሆነ ስራችን የህይወትን ፍሬያማ ነገሮች ላናደርግ እንችላለን። ስለዚህ የሚያዋጣን ነገር ቢኖር አጠገባችን ያሉትን እድሎች መጠቀም። ብዙን ጊዜ ያለፈው ነገር ላይ ዝም ብለን የምንጸጸት የምንቆጭ ከሆነ አጠገባችን ያሉትን እድሎች ለማየት እንቸገራለን። ስለዚህ አጠገባችን ያሉትን መልካም እድሎች መመልከት ማየት ይኖርብናል ማለት ነው። ሌላው ደግሞ ወጣቶች ወይም ደግሞ ለጋ ጎልማሶች የምንላቸው ሰዎች ብዙውን ጊዜ ትዳር ውስጥ ለመግባት የሚያግዳቸው እንደ እንከን የሚቆጥርባቸው ነገሮች ሊኖሩ ይችላሉ። ማለት በተገቢው እድሜ ለማግባት የተቸገሩ፣ ያልቻሉ፣ በተለያዩ ምክንያቶች ያን ነገር ማድረግ ላልቻሉ ሰዎች ሊኖሩ ይችላሉ። እንደነዚህ አይነት ሰዎች ምናልባት ቤተሰቦችን ማማከር፣ እንዲሁም የእምነት አባቶችን፣ እናቶችን፣ የእምነት አገልጋዮችን ማማከር፣ ሌላም ደግሞ ወዳጅ ዘመዶቻችንን ማማከር ትልቅ ጥቅም አለው ብዬ አስባለሁ። በእነዚህ ሰዎች እርዳታ አላገኝም ወይም ድጋፍ አላገኝም ብለው ከምታስቡ ከሆነ ደግሞ በዘርፉ የሰለጠኑ አማካሪዎች ጋር ሄዶ ማማከር ትልቅ አስተዋጽኦ አለው ብዬ አስባለሁ። ስለዚህ እንደነዚህ አይነት ነገሮችን ማድረግ፣ አንዳንዴ ደግሞ አንዳንድ ወጣቶች በራሳቸው ኑሮ በሌሎች የህይወት ኑሮዎች የተጠመዱ፣ ማለትም በሌሎች ተግባራት ራሳቸውን ጠምደው ትዳር የሚባለውን ነገር የዘነጉት፣ እንዲሁም ደግሞ አሁን ያሉበት ህይወት ስለተመቻቸው ከነዚህ ከአሁን ካሉበት ህይወት ላለመውጣት፣ ከዚህ ከተመቻቸው ህይወት ላለመውጣት፣ ወደ ሌላ ህይወት ላለመቀላቀል ስለሚፈልጉ ብቻ ትዳር የሚባለውን ነገር ጭራሽ አለማሰብም አለ። ስለዚህ እድሜያችን እየሄደ እንደሆነ ወይም ያን ነገር ያለማስተዋል ነገር ትዳር እንደማይጠቅም ወይም ደግሞ ትዳር ውስጥ መግባት ደግሞ አንዳንዴ እንደ መታሰር፣ ነፃነትን እንደ ማጣት የሚቆጥሩ ሰዎች አሉ። ነገር ግን ይሄ ትዳርን በጊዜ ማግባት ወይም በወጣትነት እድሜ ማግባት ዘርፈ ብዙ ጥቅሞች እንደሚሰጥም መረዳት ያስፈልጋል። ስለዚህ እንደነዚህ አይነት ችግሮች ካሉ አንደኛ አማካሪዎችን ማማከር ጥሩ ነው ብዬ አስባለሁ። ከዛም በተጨማሪ ደግሞ ራሳችንን ከነዚህ ካለንበት ከተመቸን ህይወት አውጥተን ደግሞ ሌላ የሚመች ህይወት ውስጥ መግባት ጥሩ ነው ብዬ አስባለሁ። ስለዚህ በተለያዩ አጋጣሚዎች መልካም ከሚባሉ ሰዎች ጋር ግንኙነቶችን መፍጠር ወይም ደግሞ እየተቀራረቡ ማውራት፣ ከዛም በተጨማሪ ደግሞ ራሳችንን ወደ ትዳር ውስጥ ለማስገባት ትዳር ቤት ድረስ አይመጣልንም። አልፎ አልፎ ካልሆነ በስተቀር የምንፈልጋቸው ሰዎች ቤታችን ድረስ ላይመጡልን አይችልም። ስለዚህ አንዳንድ ፕሮግራሞች ላይ በመሄድ፣ የተለያዩ አጋጣሚዎችን በመጠቀም እነዚህ ልናገባቸው የምንፈልጋቸውን አይነት ሰዎች ስናገኝ ወደ ትዳር መግባት መልካም ነው ብዬ አስባለሁ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን ሰርቼ ያቀረብኩላችሁ እኔ ዝናሽ ሽፈራው ነበርኩ። ቲዩቡ ደግሞ የኔታ ቲዩብ ነበር። የኔታ ቲዩብን like፣ subscribe እንዲሁም share እያደረጋችሁ ከኛ ጋር ቤተሰብ ብትሆኑ በየጊዜው እንደዚህ አይነት ቪዲዮዎችን እያዘጋጀን ስለምናቀርብ እነሱን ማግኘት የምትችሉ ነው የሚሆነው። ከዛም በተጨማሪ መረጃዎችን በፍጥነት ማግኘት ስትፈልጉ ቻናላችንን subscribe ብታደርጉት በየጊዜው እነሱን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ቻው።
ልባችን ንጹሑ ልብሳችን አቧራ በሰንደቅ ስማችን ሲሰቀል ባንዲራ።
ከአንገት ቀና ስንል በቂል ጩኸታችን ሰማዩን ስናምስ ጥያቄ ይዘን ነው የምናቀረቅር ወደ እትብታችን ምስ። ማነን? የት ነን? ከየት ነው ምንጫችን የሀገራችን ስሙ? እርካታው የት ባህር የማንነት ጥሙ? ማረፊያው ምን ጋር ነው የነፍስ ድካሙ? ማነን? የት ነን? ሕፃናት ልጆች ነን ጥያቄ ያፈነን አጥሩን ተሻግረን መሮጥ ነው መሯሯጥ መጫወት መንቀልቀል ከትምህርቱ እጥፍ ያልገባንን ሀገር ባንዲራ ለመስቀል። የዜግነት ክብር አረንጓዴ ቢጫ ቀይ ሶስት ተስፋ በዘመን ተቀዶ በዘመን ሚሰፋ። አረንጓዴ ቢጫ ቀይ ሶስት ቀለም ማነኝ ከሚልብኝ ልቤ ላይ ሲቀበር ስዕል የማይችለው ስዕል መምህራችን ይስልልን ነበር። ሀገርን በስዕል ወገንን በስዕል እምነትን በስዕል ተስሎ ተኩሎ እንዴት ነው የሚታመን ሀገር ቾክ አክሎ? ተማሪ ልቦና ሲርበው ሲጥለው ማንነት ቸነፈር ሀገር ማለት ቾክ ነው ለተምታታ ትውልድ አለቅጥ መፈርፈር። ተሳለች ይሉኛል ሰሌዳዋ ወድቆ ስቃለች ይሉኛል ልቧ በእንባ ታንቆ ልቤ እንባ ሞልቶ ታዘኑ ሊከመር ከባንዲራው ፊት ነኝ ሀገር ለመዘመር። ከባንዲራው ፊት ነን ጥያቄ ያፈነን ከአስኳላው ዙሪያ ከፈረሰው አጥር መራመድ አቃተን ለመሮጥ ስንጥር። ያኔ ባጥርነት የነበሩት ሁሉ ሲወድቅ አይተውታል ኑ ቢባሉም የሉ። የአስኳላው ክልል ሰፊ ነው መሬቱ፣ የአስኳላው መሬት ሰፊ ነው ምሬቱ፣ አለት ነው ወለሉ በማይለኩት ስፋት ባይሄድም ይደማል የሀበሻ እንቅፋት። ግን በእንቅፋት መሃል ለመድማት መጓዝ ነው የእግር ዕጣ ፈንታ። ቁስል ብርቅ አይደለም ደዌ ለተመታ። ደዌያችንን አምነን መኖሩ ሲሳነን በአያታችን አምላክ በእግዜር እንምላለን። የማናውቀው እግዜር በሚያነጋው ሌሊት በሚያወጣው ፀሐይ ሆዳችንን ማስጣት ከጣሪያችን ሰማይ። በሰማይ ኑሯችን ጥቂት ክንፍ ሲበር ጉድጓድ ይቆፍራል ዶሮ ልቦናችን እርግብን ለመቅበር። እኛ እኮ ክፉ ነን። ከባንዲራው ፊት ነኝ ከባንዲራው ፊት ላይ ቅርንጫፍ ነን ብለን አፈሩን የተውነው አንድነት ስንል ነው ልዩነት ያወጅነው። መለየት ሲከበር አንድነት የቀበርን ሄደናል የምንል የትም የተገታን ይኸው ነን እዚያው ነን ከባንዲራው ፊት ነን ሀገር ለመዘመር። በማለዳው አይን ተምታቶ ሰልፋችን ባንዲራዋን ሀገር ዘምሮ መስቀል ነው የየዕለት ግብራችን። ወይ ሰቅለን አንተዋት ቀልቧን ስናሸብር ዜጋ በሌለበት ምን ይሉት ፈሊጥ ነው የዜግነት ክብር። መንደሩ በሙሉ በቀለም በይዘት ተቀምጦ በመደብ ለካስ ሀገር ለመስቀል ነው እንደ ጅል ተማሪ የምንደባደብ። ያ ሁሉ ተማሪ ቀልጦ እየለቀቀ ባለማወቅ ወናፍ የዜግነት ክብር ብሎ ይዘምራል ቁርስ ባልበላ አፍ። በመዋቲ ጩኸት ድምፃችን ሲሰጣ እኛ ወርደን ነው ወይ ባንዲራ የሚወጣ? እኛ እንደዘቀጥን በምንሰቅለው ሀገር እንደምን ይነሰን ጤፉ ተከምሮ ሲያቅተን መጋገር። ምን ብናቀነቅን ብንዘምር ብንሸልል በጠጅ ብርሌ ባንዲራው አይደለም የቆመው ብረት ነው የአገሬ ምሳሌ። በነጋብን ቁጥር ስንዘምር ብናረፍድ ለብሰን እንኳን የክት የቆመው እንጨት ነው ሕዝቧን የሚመስል የአገሬ ምልክት። የአገርክ ምልክት ያ የቆመው ብረት ሰንደቁ አንተ ነህ የሚደገም ተረት። ባንዲራውንማ ከፍ ዝቅ የሚያደርግ ገመዱ ልማዱ። በአገርክ ምልክት በቆመ ብረት ላይ ባንዲራን ካቆሙ፣ በቆመ ታሪክ ላይ ጀብዱ ከለጎሙ፣ በቆመ ሀበሻ ላይ ንጉስን ከሾሙ የሚወጣ የሚወርደው ባንዲራ የምንለው ምንድን ነው ትርጉሙ? ቆሞ ቀሩ ሰንደቅ ግትሩ ልባችን ከጨለማው ቀርቷል፣ ግን ደግሞ ጎህ ቀዷል። በትርጉም መዛባት መቃቃር።